በዚህ በምድር ላይ ስትኖር ክርስቶስን በልብህ ይዘህ ኑር። ክርስቶስን እያሰብክ ኑር። Okay፣ ለሰዎች ፍቅር ይኑርህ። ከዛ በኋላ ሰዎች ላይ ክፋትን አታድርግ። Okay፣ ሰዎች ላይ ክፋትን አታድርግ። በተቻለ አቅም እግዚአብሔርን ውደደው፣ ክርስቶስን ውደደው፣ ሰዎችን ውደድ። በቃ ይህንን ካደረግክ፣ እግዚአብሔርን ከወደድክ ወይም ጌታ ኢየሱስን፣ okay፣ ጌታን እርሱን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። አሜን ጌታ ኢየሱስ ቶሎ ና አለ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ። ጌታን እርሱን ኢየሱስ ክርስቶስን የማይወደው ቢኖር የተረገመ ይሁን። ጌታ ኢየሱስ ሆይ ቶሎ ና አለ። እና ጌታን እወደዋለሁ እንደማለት ቀላል አይደለም። By the way ራስህን መጠየቅ ትችላለህ። የምር ኢየሱስን ትወደዋለህ? እወደዋለሁ። ጌታ ኢየሱስን እንወደዋለን። የምንወደው ከሆነ ይታይብናል። በነገራችን ላይ ጌታ ኢየሱስን የሚወድ ሰው ይታይበታል። ለምሳሌ ኢየሱስ እንደዚህ አለ፣ የሚወደኝ ቢኖር ትእዛዜን ይፈጽማል። አይደል? የሚወደኝ ቢኖር ትእዛዜን ይፈጽማል። ስለዛ ትእዛዙን በመፈጸም ፍቅሩ ይገለጣል፣ ይታወቃል። ፍቅሩ ክርስቶስን እንደምትወደው። ወይም ደግሞ ከዚህ በፊት ነግሬያችሁ ነበር አይደል? ለምሳሌ ብዬ ጠየኳችሁ። በጣም የምትወዱት አንድ ሰው አስቡና፣ okay፣ በጣም የምትወዱት አንድ ሰው አስቡ። እናት፣ አባት፣ ወንድም፣ እህት፣ ባል፣ ሚስት፣ ልጅ፣ አንድ ዝም ብላችሁ በጣም የምትወዱት ሰው አስቡና ያንን ሰው ብታስከፉት የራሳችሁ ጥፋት ሆኖ፣ የዛ ሰው አይደለም፣ የራሳችሁ ጥፋት ሆኖ እና ብታስከፉትና ያ ሰው በጣም አዝኖባችሁ ቢያለቅስ፣ ማልቀሱ የሚያሳየው ያው ማዘኑ ነው አይደለ? በደንብ ማዘኑን የሚያሳይ ነው ያው ማልቀሱም። ይህንን ብታዩ አታለቅሱም? ማለት ያ ሰው ባያለቅስም ግን ልቡን እንደሰበራችሁት ወይም እንዳሳዘናችሁት ብታውቁ እንደው ባታለቅሱ እንኳን በጣም ልባችሁ አይሰበርም? ልባችሁ፣ የእናንተ ልብ አይሰበርም? በጣም የምትወዱት ሰው ከሆነ። የማትወደው ከሆነ እንግዲህ አይታወቅም። ልብህ ሊጨክን ይችላል። Okay፣ የማትወደው in a sense ያናል ወይ ብዙም የማትቀርበው ማለት ነው። የማትወደው ሰው መኖር አይችልም፣ ግን ብዙም የማትቀርበው፣ አንዳንድ ጊዜ ግን በጣም intimate ትሆንና ከስጋ አንጻር በጣም የምትቀርበው ሰው ደግሞ ይኖራል። Of course አይደለ? ጌታ ይወደው የነበረው ደቀ መዝሙር ተብሎ ለምሳሌ ዮሐንስም ተነግሯል for that matter። እና ምንድነው ከዛ አንጻር ሰውን ብታስከፉት፣ ለምሳሌ እናታችሁን ብታስከፉ፣ አባታችሁን ወይም አንድ ሰው በጣም የምትወዱት፣ የምታፈቅሩትን፣ የምትወዱትን ሰው ስታስከፉ ልባችሁ ይሰበራል እና ይቅርታ ለመጠየቅ በጣም ትጣደፋላችሁ አይደል? እና ኃጢአት ስትሰሩ በጌታ ፊት ነው ኃጢአትን የምትሰሩት፣ በእግዚአብሔር ፊት። እሺ፣ ኃጢአትን ስትሰሩ በማን ፊት ነው ኃጢአትን የምታደርጉት? በእግዚአብሔር ፊት። ለዛ ነው መዝሙረኛው ዳዊት ምን ብሎ የሚናገረው? አንተን ብቻ በደልኩ፣ በፊትህም ኃጢአትን አደረግሁ። አንተን ብቻ ነው የበደልኩት፣ እግዚአብሔር አምላክ ሆይ፣ የበደልኩት አንተን ብቻ ነው፣ ኃጢአትን ያደረግኩት በፊትህ ነው። ስለዚህ አሁን በእግዚአብሔር ፊት ኃጢአት ማድረግ አለ። ኃጢአትን ስታደርግ በእግዚአብሔር ፊት ነው የምታደርገው። የምትበድለውም እርሱን ነው። የምትበድለው እርሱን ከሆነ የምር ልክ ኃጢአት እንደሰራ ስታቅ በዛ ደረጃ ትሰበራለህ። ማለት ልብ ይሰበራል። ኃጢአት ሰራሁ ብለህ ታለቅሳለህ። Okay፣ እና ንስሐ ለመግባት በጣም ትጣደፋለህ፣ ትሯሯጣለህ። ይቅርታ ለመጠየቅ እግዚአብሔርን፣ ጌታን ይቅርታ ለመጠየቅ ኢየሱስን አስበው። ክርስቶስ ኢየሱስ አንተን ከኃጢአት ቀንበር ነፃ ለማውጣት የከፈለውን ታውቀዋለህ። ፈጥሮሃል። አንደኛ ሰው አድርጎ ፈጥሮሃል። ሲቀጥል ደግሞ አንተን በኃጢአት እንዳትገዛበት፣ okay፣ ኃጢአት አንተን እንዳይገዛ እርሱ የአንተን ኃጢአት ተሸክሞ በመስቀል ላይ ተሰቀለ። ከዛ ለአንተ ጸጋውን ሰጠህና ኃይል እንዲኖርህ አደረገ። ስለዚህ አሁን ኃይልን ሰጥቻለሁ፣ በል ልጄ፣ ኃጢአት እንዳይገዛ፣ okay፣ ኃጢአት በአንተ ላይ እንዳይሰለጥን፣ በሚሞተው ስጋችን ላይ ኃጢአት አይንገስ ይላል ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 6 ላይ። So ኃጢአት አይንገስብህ፣ ይልቁንም አንተ ለኃጢአት የሞትክ ሁን። ስለዚህ ኃጢአትን አታድርግ ነው፣ በኃጢአት አትኑር ነው። እንደዛ እንዳትሆን እኔ እንደዚህ አድርጌልሃለሁ፣ በርታ ብሎ አንተ ኃጢአትን ታደርጋለህ አይደል? እናደርጋለን። ከዛ ኃጢአትን አድርገህ ጌታ ሆይ ይቅርታ ይቅርታ ብለህ ልብህ ስብር ብሎ ወደ ጌታ ትሮጣለህ፣ ንስሐ ትገባለህ ምናምን። ካልገባ ክርስቶስን ታዲያ ምን አለ የምትወደው? ስለዚህ የመውደድ እንትኑ ደረጃው በጣም ትንሽ ነው ማለት ነው። በቃ ያስታውቃል። እንደዛ ነው። በነገራችን ላይ እሱ ነው የሚያሳየው። ዝም ብለህ ኢየሱስን እወደዋለሁ ስላልክ ብቻ አይደለም። ኢየሱስን እወደዋለሁ ስላልኩኝ ብቻ አይደለም። ስለዚህ መገለጥ አለበት። ኢየሱስን የምንወደው ከሆነ መገለጥ አለበት። በምን ይገለጣል?
ባጠፋው ቁጥር፣ ባሳዘንኩ ቁጥር ለምሳሌ ቶሎ ብዬ ሄጄ ይቅርታ መጠየቅ፣ ንስሐ መግባት፣ ስጋዬን ብላ ደሜን ጠጣ ብሎኝ የለ፣ በቃ እሺ ብዬ ስጋውን መብላት ደሙን መጠጣት፣ በዚህ በዚህ ፍቅሩ ይገለጻል። Okay፣ አንድ ነገር ግን ላሳውቃችሁ። ለምሳሌ በስጋ እንደዚህ ቅርብ የሆኑ ቤተሰቦቻችሁን እንግዲህ አብራችሁ በጣም ከመቀራረባችሁ የተነሳ ፍቅራችሁ በጣም ከፍ እያለ ይሄዳል። ከጌታ ጋር በጣም መቀራረቡ ከሌለ ፍቅሩ ቀስ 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 እያለ ነው ሊጨምር የሚችለው እና ስለዛ ችግር የለም። ይሄ በጣም ጤናማ ነው፣ normal ነው። በአንድ ጊዜ እግዚአብሔርን ጥግ ድረስ ላፍቅረው አይባልም። ማለት ትችላለህ፣ እንደዛ የሚቻል አይመስለኝም። ማለት የእግዚአብሔርን ፍቅር በልብህ የሚያፈሰው እግዚአብሔር ነው መንፈሱ። ግን ያ ፍቅር ደግሞ እየጨመረ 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 ይሄዳል። በምን መልኩ? ከእግዚአብሔር ጋር ጊዜን ባሳለፍክ ቁጥር፣ አየህ፣ ከእርሱ ጋር ጊዜን ባሳለፍክ ቁጥር፣ እርሱን ባከበርከው ቁጥር፣ okay፣ አድርግ ያለህን ባደረግክ ቁጥር። ለምሳሌ ኢየሱስ እንዳልኩ ስጋዬን የበላ ደሜን የጠጣ እያለ ተናግሯል። ስጋዬን የማይበላ ደሜን የማይጠጣ እኔ በእርሱ አልኖርም እርሱም በእኔ አይኖርም እንዳለ፣ okay፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል እንዳለ፣ so ይህንን ትእዛዝ አሜን ብለህ ተቀብለህ ወደ ቅዱስ ሚስጥር በመቅረብ፣ ወደ ቅዱስ ቁርባን በመቅረብ፣ okay፣ ንስሐ በመግባት በፍቅር እንዲህ እያደክ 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 መሄድ ይቻላል።